ማህበረሰቡ ጤንነቱ እና ሃይጂኑ የተጠበቀ የስጋ ምርት መጠቀም አለበት። መጪውን የገና በዓል ምክንያት በማድረግ የአርሶ አደርና ከተማ ግብርና ልማት ኮሚሽን ከአዲስ አበባ ቄራ ድርጅት እና ከሊኳንዳ ነጋዴዎች ማኅበር ጋር በመሆን ጋዜጣዊ መግለጫ ሰጥቷል። የኮሚሽኑ የ certification inspection እና regulatory ዳይሬክቶሬት ዳይሬክተር ተወካይ ዶክተር አስናቀ አወቀ የከተማችን ነዋሪዎች በቄራ የተመረመረ ጤንነቱና ሃይጂኑ የተጠበቀ ስጋ መጠቀም አለባቸው ብለዋል። አያይዘውም ከቅርጫ ጋር በተያያዘ ማኅበረሰቡ እንስሳውን ሲገዛ በቁሙ በሚገባ ማየት፣ በእርድ ወቅትም ተገቢውን ጥንቃቄ መውሰድ እንደሚገባ አሳስበዋል። ሕገወጥ የእንስሳት እርድ በወንዞች አካባቢ፣ በሆቴሎች ጀርባና ንጽህናቸውን ባልተጠበቁ አካባቢዎች ስለሚከናወን ተላላፊ ለሆኑ በሽታዎች ያጋልጣል ብለዋል። የአዲስ አበባ ቄራ ድርጅት ሕዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል ድርጅታቸው ለበዓሉ በቂ ዝግጅት ማድረጉን ገልጸዋል። አክለውም ለመጪው የገና በዓል ከ4000 በላይ በሬዎች እንዲሁም በግና ፍየሎች ለእርድ እንደሚቀርቡ ተናግረዋል። ዶክተር አስናቀ አወቀ ኮሚሽኑ ሕገወጥ የእንስሳት እርድና ስጋ ዝውውርን መቆጣጠር በአዋጅ የተሰጠው ተግባር በመሆኑ በቄራዎች ላይ የስጋ ምርመራ ዶክተሮችና የላቦራቶሪ ባለሙያዎች በበቂ መጠን መድቦ 24 ሰዓት እየሠራ መሆኑን ተናግሯል።